መታከሚያ ያጡ ምስኪኖችን ከ50 ሚሊዮን ብር በላይ አሰባስበው አሳክመዋቸዋል። ግን ባላቸው አቅም እንደዚህ ዝቅ ብለው ጫማ እየጠረጉ ባገኟት ገንዘብ ነው እንግዲህ የተቸገሩትን የሚረዱት። ትንሽ ይከብዳል። ያው ውድ ተመልካቾቻችን ምናልባት ያው ብዙን አላያችሁትም። ያው ከዛ በኋላ ምናልባት በቀረጻ ላይ ያለን ነው ያ ነገር ተፈጥሮ የነበረው።
ጥቂት ጊዜ እንኳን ቢኖሩበት፣ ትንሽ እየገባን በየሳምንቱ አንድ ሁለቴ እንኳን ቡና አፍልተን ቢመርቁን ጥሩ ነበር። እግዚአብሔር አልፈቀደውም።
ምን ሆኖ ነው?
ግቢ አጣና ተራ፣ ኮልፌ አጣና ተራ ግቡ። ኮልፌ አጣና ተራ። ኮልፌ አጣና ተራ። አረ ምንድን ነው እናንተ እንስራበት እንጂ ገና ሳንጭን ብር ትላላችሁ። ኮልፌ አጣና ተራ። አዎ ግቢ አባ።
መዳረሻዬን ያወቃችሁት ይመስለኛል። መሄጃዬን ግን አብረን እናየዋለን። ግን አንድ ጥያቄ ልጠይቃችሁ እስቲ። ዘውትር ቀናችሁን ካሳለፋችሁ በኋላ ምሽት ወደ አልጋችሁ ስትሄዱ ለሕሊናችሁ እረፍት የሚሆነው፣ ሰላም የሚሰጣችሁ፣ የእውነት እንቅልፌን እተኛለሁ ብላችሁ የምታስቡት የቀን ውሎ ድርጊታችሁ የትኛው ነው? ምን አድርጋችሁ ስትውሉ ነው የእውነት የምትተኙት የምታርፉት? ለራሳችሁ ሰላም የሚሰጣችሁ ምን አድርጋችሁ የዋላችሁ ቀን ነው? መልሱን እስቲ ለራሳችሁ ንገሩት። እኔ ግን አንድ ቦታ ይዣችሁ እሄዳለሁ። አብረን እንሂድ። ኮልፌ ስመ ብዙ ነች። እንግዲህ ከጀርባ የምትመለከቱት የቀድሞ ፈጥኖ ደራሽ ማሰልጠኛ ከዓመታት በፊት የተመሰረተ በርካታ ጀግኖችን ያፈራ ቤት ነው። በአሁኑ ሰዓት በኢትዮጵያ ፖሊስ ዩኒቨርሲቲ የፖሊስ ቴክኒክ ሙያ ኮሌጅ አንደኛው ነው። በጣም በርካታ ጀግኖችን ከቀዳማዊ ኃይለሥላሴ ጀምሮ ሲያፈራ ቆይቷል። በመላው ዓለም ቀደምት የጥቁር አባቶች የጥቁር ነጻነት ፈርቀዳጅ ናቸው ከሚባሉት፣ በተለየ መልኩ ደግሞ የደቡብ አፍሪካ አፓርታይድ ነጻነትን ካወጁት መካከል የኔልሰን ማንዴላ ማዲባ የመጀመሪያውን ወታደራዊ ስልጠና በዚሁ በኢትዮጵያ ያውም በኮልፌ የቀድሞ ፈጥኖ ደራሽ ማሰልጠኛ ውስጥ መውሰዳቸው ይታወቃል። በወታደራዊ ስልጠና ኮልፌ ቀዳሚ ናት እንላለን። እዚሁ ኮልፌ ተወልደው እዚሁ ኮልፌ አድገው በሌላ ጀግኖቻችን ደግሞ የምንነግራችሁ አለን። ወታደሮች አይደሉም፣ ግን የሌላ መስክ ወታደሮች ናቸው። ከዛሬ 13 ዓመታት በፊት 10 ወጣቶች በየሳምንቱ 50 50 ሳንቲ እያዋጡ በየወሩ ደግሞ ሁለት ሁለት ብር እያዋጡ አንድ ማህበር መሰረቱ። ይህ ማህበር እድር አይደለም። ይህ ማህበር እቁብ አይደለም። ዳግም ተሰብስቦ እንደ ዕጣ የሚደርሳቸው እነዚህ ወጣቶች በዚች በየወሩ በሚያዋጧት ሁለት ሁለት ብር ደሳሳ ጎጆዎችን፣ የምስኪኖችን ቤት፣ ከ25 በላይ ሊወድቁ የደረሱ ቤቶችን አሳምረው አቁመዋቸው ውብ ቤት አድርገዋቸዋል። መታከሚያ ያጡ ምስኪኖችን ከ50 ሚሊዮን ብር በላይ አሰባስበው አሳክመዋቸዋል። ከ90 በላይ ለሚሆኑ ለእስልምናም ለክርስትናም እምነት ተከታዮች ከምስኪኖች ጓዳ ገብተው መሶባቸውን ሞልተውላቸዋል። በአሁኑ ሰዓት ከ150 በላይ ተማሪዎችን በቋሚነት ያግዟቸዋል። ብዙ ነገር በምንጠቀምበት በማህበራዊ ድረገጽ በተለይ ደግሞ በፌስቡክ ገጻቸው ባይሽ ኮልፌ በሚለው ድረገጽ ከ600 በላይ የተጠፋፉ ቤተሰቦችን አገናኝተዋል። ከ16 ጊዜ በላይ የደም ልገሳ አድርገዋል። እንዴት ከፍ ያለ ሰብአዊነት ነው! ዛሬ በሰንበት ቀን የት እንደተገኘን ለማወቅ አልጓጓችሁም? አሁን ተከተሉኝ፣ የምናውቅበት ሰዓት ነው።
ቀደም ሲል ስላችሁ የነበረው እንግዲህ የመጣሁት ባይሽ ኮልፌ ነው። እኔ ራሱ ባያት ብዬ ነው የመጣሁት በሰንበት ቀን ይህንን የመሰለ ቤተሰባዊነት እስኪ አንድ ጊዜ።
ዘመድዬ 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 ዘመድዬ፣ በአማርኛ ብሃ በእንግሊዝ water ማን ይወዳደራል ከኮልፌ ልጅ ጋር?
ያው እንደምታዩት የባይሽ ቤተሰብ እንደዚህ በፍቅር አለን። ሙስሊም፣ ክርስቲያን፣ ህጻናት፣ አዋቂ፣ እናቶቻችን፣ ወጣቶች አብረን በጋራ አለን እና ያለፉትን 13 አመታት በእንደዚህ አይነት ሁኔታ ነው ሳናውቀው እዚህ የደረስነው እና ዛሬ ላይ 13 አመት እንቆጥራለን ብለን አላሰብንም። ለትንሽ አያ ተማሪ ደብተር እስክሪብቶ ለመስጠት የጀመርነው ነገር አሁን እንደዚህ እናቶቻችን እንድናግዝ፣ እህት ወንድሞቻችንንም እንድናግዝ ረድቶናልና።
እሺ፣ ለእነዚህ ቤተሰቦቻችን በተቻለን መጠን ወሩን ጠብቀን አስቤዛቸውን እናሟላለን። ይህን የምናደርገው መምጣት የሚችሉ ቤተሰቦቻችን ካሉ መጥተው ቢሮአችን እንዲወስዱ እናደርጋለን። ከዛ በተጨማሪ ግን አብዛኞቹ አረጋውያኖች ስለሆኑ ቤት ለቤት እየወሰድን ድጋፍ እናደርግላቸዋለን ማለት ነው።
ከ500 በላይ አባላቶች አሉ። እነዚህ በአጠቃላይ ተሰብስበው እንግዲህ ሰዎችን እየረዳን ሳይሆን እያገዝን እየተጋገዝን ነው። እዚህ የምናያቸው ህጻናቶች፣ አረጋውያኖች የእኛን እርዳታ የሚጠብቁ ሳይሆን ልክ እንደ ልጆቻቸው ጠብቀው ጠዋት ማታ አብረን በፍቅር የምናሳልፍ አረጋውያን ቤተሰቦቻችን ናቸውና።
እቺ ትንሿ ባይሽ ኮልፌ ላይ ያለው ነገር ሀገራችን ላይ እንዲሆን ሁሌም በፍቅር በአብሮነት በመተሳሰብ እንድንኖር ነው ሀሳባችንና።
ሁልጊዜም በእያንዳንዱ እንቅስቃሴያችን ውስጥ የእነዚህ እናቶቻችን ጸሎትና ምርቃት አብሮን አለን።
ባዩሽ ኮልፌዎች የተባረኩ ወጣቶች ናቸው። ለሁሉም አራያ የሚሆኑ አራያም ሆነዋል፣ ታይተዋል፣ ተመርጠዋል። እግዚአብሔር አምላክ ለበጎ ነገር መርጧቸዋልና እስከ መጨረሻቸው እስተ ዝርያቸው እስከ ሰባት ትውልዳቸው የተመረጡ ይሁንልኝ። እግዚአብሔር ይስጥልኝ፣ መድኃኔዓለም ይመርቅልኝ።
እኔ አንድ ቀን ያው የወደቀ ቤቴ ነበረ። አንድ ቀን ሁለትም እነሱ ሲመጡ እኮ ቤቴ ጨለማ ነበረ። ሻማ አብርቼላቸው ነው የሚገቡ ነበረ። አሁን ብርሃን ሆኖ ወደ ላይ ከፍ አድርጎ ሰርተውልኝ በጣም በሚያምር ሁኔታ በጣም ደስ በሚል ሁኔታ ነው የሰሩልኝ ያሳመሩልኝ። ጤናቸው እድሜያቸው እንደዚህ ይመር። እኔ እነሱ እኔ ባዩሽ ኮልፌ ሲባል እኮ እኔ እንጃ በጣም ይከብደኛል ስለ እነሱ ነገር ማውራት ማለት። እኔ እውነት እንደዚህ አልነበርኩኝ። ባለቤቴ ታማሚ ነው። እኔ ልጆች እናት ነኝ። እኔ አለሁልሽ፣ እኔ ደራሽ ነኝ ብሎ የደረሱልኝ እነሱ ናቸው። እኔ እናት አባቴ ወይ ወንድም እህቴ ደርሶልኝ አይደለም። እኔ ስለ እነሱ ነገር እኔ መግለጽ በጣም ይከብደኛል። እኔ ወራስ ቤዛ ሽሮ አለቀብኝ፣ ዘይት አለቀብኝ አልልም። ቤቴ ሁሉ ሙሉ አድርጎ ሮመዳን ቢመጣ በሮመዳን በጾማችን ዘይቱ፣ ዱቄቱ ሁሉም ነገር እንዲያ ሙልት አድርጎ አዘጋጅቶ የሚያመጡልኝ እነሱ ናቸው። አመት በዓል አረፋ ቢመጣ ስጋው አርዶ ተሸክሞ ሙስሊም ነው ክርስቲያን ነው ሳይሉ ፀሐይ ብርድ ነው ሳይሉ አንድ ቀን የለፉ የደከሙ ሁለመናቸው ብርሃን ይሁን፣ እድሜና ጤና ይስጣቸው። ይሄ አሁን ትንሽ ነው። በዓለም በሙሉ ዙሪያ የሚሽከርከሩ ልጆች አላህ ያርጋቸው። ያ ረቢ ያ አላህ። እኔ መለመን አልችልበትም። እኔ እንጃ ስለ እነሱ ነገር እኔ እንጃ።
ችግራችን ምን ጊዜ ነው? በተለይ በዚህ በዓመት በዓላት ጊዜ ትንሽም ይቸግረናልም ያስተሳስበናልም። እንግዲህ በሰፊው የለመደው ሰው እንግዲህ ሀሳቡ ብዙ ነው። ነገር ግን እናንተ አሁን ከደረሳችሁልን ምንም አንድም ሀሳብ የለብንም። ወጣቶቻችን ልጆቻችን ደርሳችሁልናል። እንደዚሁ እናንተን አነሳስቶ ያደረሰልን እግዚአብሔር ይመስገን። እግዚአብሔርን እናመሰግናለን። እግዚአብሔር ሁልጊዜ የተመሰገነ ይሁን።
ዘመድዬ ዘመድዬ፣ በአማርኛ ብሃ በእንግሊዝ water ማን ይወዳደራል ከኮልፌ ልጅ ጋር?
ወሬ አስቤዛ የምናስገባው አማረሽ ታንጎ ነው የሚባሉት እናታችን። እናታችን ያው ብዙም መስማት አይችሉም፣ ማውራትም የሚከብዳቸው ናቸው። ብቻቸውን ነው የሚኖሩት። የልጅ ልጅ ያለቻቸው ከእሷ ጋር ነው የሚኖሩት እና ያው ዛሬ አስቤዛ day በአጋጣሚ ተገኝተህ እሳቸው ጋር ነው የምንገባው። እሳቸው አሁን አዴ እንዳልኩ በምልክት ነው ብዙ ነገሮችን ማስረዳት የሚችሉት። ይሄ የማውራት እንትናቸው ትንሽ ህመም አይነት ነገር አለና ምልክት ነው የሆነ ትንሽ ያወራሉ። ብዙን ነገር ግን ያው ወደ ፈጣሪ በቃ እንደዚህ እግዚአብሔር እንዲህ እያሉ ነው ትንሽ የምትወጣው ነው የምትታየው። አብዛኛው ነገር ግን ምልክት ነው እና ቤታቸው በዚህ ጋር ነው። እዚህ ነው ገብተን የምንሰጣቸው። እማማ እንዴት ዋሉ? ሰላም ነው? ይኸው ይሄ አስቤዛ ነው። አስቤዛ ዘይት፣ ሽሮ፣ በርበሬ፣ ሽንኩርት፣ ሩዝ ነው።
ስላየኖት ደስ ብሎናል እናቴ።
አሜን።
አሜን። ከፍ ያርጋችሁ ነው።
አሜን።
ላንተ ላይ የተነጠላት ይውደቅ።
አሜን።
ይውደቅ።
አሜን።
መንገድን ጠባቂህን።
አሜን።
ወዲህ ያላረ ግራ ቀኝ ላንተ ጠባቂህን።
አሜን። አሜን። አሜን።
ጠባቂህን።
አሜን። አሜን።
ከፍ ሰዓት ያለ እኔ የመጣው እነዚህ አሞልትን እንዲሰጥ።
አሜን።
አሜን።
አሜን። አሜን።
እንዲያድግና
አሜን። አሜን።
ሰፊ አድርግ ሁላችሁ።
አሜን። አሜን።
ከፍ በል።
አሜን።
ከፍ በል።
አሜን።
ሰፋ ይሁን። እኔ ምንም የለም፣ ልጅ የለም፣ ትዳር የለም፣ ወንድም የለም። ስውት ያለን ቁጭ ብለን ይሄ አማልተን እየሰጠው በረከት ላንተ ላይ እንዲ
አሜን።
ጠበቅ።
አሜን።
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 እሱ በላይ እግዚአብሔር ይመረቅ።
አሜን። አሜን።
አሜን እናቴ አሜን አሜን። የእውነት ልብ ይነካል። የምር
ያው
ማለት ሙሉ በቃ ባልሰማውም የሚሉትን ባላዳምጠውም ግን ሙሉ ነው የሰማሁት። በቃ ማለት ይደርሳል እናቴ፣ በደንብ ነው ምርቃቶት የሚደርሰው እናቴ።
ጆሮን ያመኛል።
አዎ እግዚአብሔር ይማሮት። ግን በደንብ ነው የሚደርሰው፣ የልብ ይደርሳል ምርቃቶት። እሳቸው ብቻ ሳይሆን የእውነት የእናንተንም ፈጣሪ ከዚህ በላይ ከፍ ያርጋችሁ። ሌላ ምን ይባላል?
ብዙ ጊዜ ጎዳና ላይ የወጡትን ውጭ ያሉትን ነው የምናየው፣ እኛ ቤት ውስጥ ያሉትን አናውቃቸውም።
እኔ ፎቶ ላይ አትባላሽ።
ቆንጆ እኮ ነው እኮ።
ቆንጆ ነው።
እሱ አይገባም እኮ፣ ጥርስ አይገባም። ይሄ ቆንጆ ነው። ኧረ
ቆንጆ ነው እናቴ፣ ቆንጆ ኖት። አዎ።
ቆንጆ
ነው። እሺ።
እማማ እንመጣለን። ደህና ዋሉ። በቃ እሺ።
ቻው እናቴ፣ ቻው። ኧረ
ቁጭ በሉ፣ ቁጭ በሉ።
አይቷል።
ቁጭ በሉ፣ ቁጭ በሉ።
ቁጭ በሉ፣ ችግር የለውም፣ ችግር የለውም። ቁጭ በሉ። ቻው እያሉ
አሉ።
በአይናቸው እየፈለጓቸው ነው። ልጆቾት አሉ፣ ይኸው እዚህ ናቸው።
ከፍ በሉ ያው።
ጠብቀው እሺ። ላንተ ከእጅ ቀኝ ግራ ሁሉ ላንተ ጠባቂ ይሁን። መንገድ ላይ ጠባቂ ይሁን።
አሜን።
ከፍ በሉ፣ ከፍ በሉ። ከዚህ በላይ ጌታ ላንተ ከፍ አድርግ።
አሜን አሜን። እናቴ ቁጭ በሉ፣
ቁጭ በሉ፣ ቁጭ በሉ። በቃ እንመጣለን። ቻው።
ቻው እናቴ።
በቃ እሺ።
ባይሽ ኮልፌዎች ከፍ ያለ የገቢ ማሰባሰቢያ የላቸውም። ትልቁ የገቢ ማሰባሰቢያቸው ሊስትሮ ነው። ዝቅ ብለው ጫማ ይጠርጋሉ፣ ሶፍት ይሸጣሉ። ቀደም ሲል ስነግራችሁ እንደነበረው እንግዲህ የባይሽ ኮልፌ ልጆች ትልቁ ስራቸው እንደዚህ ሊስትሮ ነው፣ ገንዘብ የሚያሰባስቡበት ማለት ነው። ከዛ ባለፈ የተወሰኑት ሶፍት ይሸጣሉ፣ የቁልፍ መያዣ ይሸጣሉ። ትልቅ ገንዘብ የሚገኝበት አይደለም። በእርግጥ የገቢ ማሰባሰቢያ ግን ባላቸው አቅም እንደዚህ ዝቅ ብለው ጫማ እየጠረጉ ባገኟት ገንዘብ ነው እንግዲህ የተቸገሩትን የሚረዱት። ትልቅ አቅም ነው የሚሆነው። ታውቃቸዋለህ በደንብ እ እዚሁ ሰፈር ነህ አንተም ነው እንዴ? አይ ደስ ይላል በጣም። እንዴት ነው ግን ስራቸው፣ ተግባራቸው፣ ሁሉ ነገር እ? በዚህ ጊዜ ከባድ ነው እንደዚህ አይነት ወጣቶችን ማግኘት፣ እንደዚህ የሚሰሩ ከራሳቸው አልፈው ሰዎችን የሚረዱ። ይህ እንደሚታየው አዝናኝ አይደለም። እውነቱን ለመናገር የሌለ ጥግረራ ያለው አድካሚ ስራ ነው። ማለት እውነት ለመናገር አንዳንድ ጊዜ ቀን ሙሉ ሊስትሮ እየሰሩ የሚውሉ ልጆች ራሱ ምን ያህል አድካሚ ስራ እንደሆነ ያየሁበት ጭምር ነው። ስትሰሩት ሲታይ ምናምን አዝናኝ ቀለል ያለ ምናምን ይመስላል፣ ግን የእውነት ነው የሚያደክመው በጣም። ለማንኛውም በጣም ብዙ ሰዎች አንዳንዱ 10 ብር፣ አንዳንዱ 5 ብር ያለውን 50 ብርም የሰጡኝ በጣም ብዙ ሰዎች ናቸው። ደስ ይላል። ብዙ ደቂቃ ባይሆንም የተቀመጥኩት። ለማንኛውም ብዙ ጊዜ ስመጣ ተስፍዬ ቤት እሄዳለሁና እዛ ደግሞ ሄደን በሸቀልናት ብር ቡና እየጠጣን እንጨዋወታለን።
በጣም ጨዋታ አዋቂ እናታችን ናት። ዛሬ ትንሽ ጫና ብሏታል ተብሏል። እስኪ ምን ይዘህ መጥተህ ነው ጠይቃት ዛሬ?
ያ ቡና እንግዲህ ቀደም ሲልም እያልኩ ነበር፣ ሊስትሮ በሸቀልኳት ብር ከዚህ በላይ መግዛት ይቻላል። ግን እናንተ እንደምታደርጉት ነው ያደረኩት። በሰራችሁት አይደል መልሳችሁ የምትደጉሟቸው የምትጠይቋቸው። እኔም ቡናዬን ገዝቻለሁ።
ገብተን ደግሞ
እሺ እሺ። በጣም ትልቅ ነገር ነው ይዤ የመጣሁት። ቡና ነው። ሊስትሮ ሰርቼ በሸቀልኳት ነው ቡና ይዤ የመጣሁት።
ሊስትሮ ሰራተኛ ነህ?
አዎ። እንዴት ነሽልኝ? ምንድን ነው ትንሽ አሟት ነበር አሉኝ እኔን።
ያመኛል እባክህ።
አይዞን። ምንድን ነው?
ልቤ እየከዳኝ ነው።
አይዞን።
በቃ ሰውነቴ ልክ አይደለም። ከበፊቱ ቀንሻለሁ።
አይዞሽ።
አይዞን።
መበርታት ነው።
እጅማ እንዳትሰጪ፣ እጅማ እንዳትሰጪ፣ እንዲህ በቀላሉ እጅ እንዳትሰጪ።
ከሰጠሁትስ?
ኧረ እንዳትሰጪው እንዴ! ለምን ትሰጪዋለሽ? ለማን ብለሽ?
እስከ ስንት ነው የተማርሽው?
እኔ 23 ለነው።
ባይሽ ኮልፌዎች በርካታ ነገር ነው የሚሰሩት ብለን ስናይ ነበረ። አንዱና ትልቁ የምስኪኖችን ቤት እንግዲህ ደሳሳ ጎጆ ሊወድቅ የደረሰውን መልሶ ማደስ ነው። በዚህ ደግሞ ትላንት ደስ የሚል ቀን ነበረ። የሰላምዬ ቤት ታድሷል፣ ሄደን እናያለን እያሉኝ ነበረ። ምንድን ነው? ምን ተፈጥሮ ነው? ምንድን ነው? ምን ተፈጥሮ ነው? ምን ሆኖ ነው? እዚህ ነበር የታደሰው ቤት?
አዎ፣ እዚህ ነበረ። አውርተናቸው ነበር።
ምን ተፈጥሮ ነው ታዲያ? ምን ተፈጥሮ? እሺ፣ ምን የታመመ ሰው አለ እንዴ? እሺ፣ ትራንስፖርት ወይ እንትን እንበላ ቶሎ። እሺ፣ መኪና የእናንተ መኪና የለም እንዴ?
ሶፊ እስከዛ ውሃ ነገር።
አይ መኪናቸው የለም እንዴ? እሺ
ላዳ ነገር እንደውላለን።
እሺ፣ መኪናችሁ ቢኖር ጥሩ ነበር።
ሶፊ ላዳ ይበል።
እሺ እሺ። አይ ቶሎ እንበል በቃ። እሺ።
እስከዛ ውሃ ነገር ሜሪ ውሃ ፈልግ።
ቋም ያስፈልግ ወይ ንፋስም እንዲሆን የተወሰነ ሰው ይውጣ።
ሶፊ አገኘ መኪና አገኘ። እቱ ጋር ነው ይምጣ፣ ወደዚህ ቅረብ። በር ላይ ሙሌ በቃ እንቀነስ እንቀነስ።
በር ላይ ትንሽ ይከብዳል። ያው ውድ ተመልካቾቻችን ምናልባት ያው ብዙን አላያችሁትም። ያው ከዛ በኋላ ምናልባት በቀረጻ ላይ ያለን ነው ያ ነገር ተፈጥሮ የነበረው። አንዳንድ ጊዜ የሄድንባቸውና የጠየቅንባቸውን ቤቶች ከተመለከታችሁ ምን ሰላምዬ እንላለን ምናምን፣ ግን ብዙዎቹ በእድሜ የገፉ ናቸው። እንደተመለከታችሁት እዚህ ባይሽ ኮልፌ ሁሉንም እናቶች ልክ እንደ እናታቸው ስለሚጠሩ ነው በቁልምጫ የሚጠሯቸው። የሰላምዬን ቤት እናያለን ብለን አስተዋውቀን ልንገባ ስንል ነው እንግዲህ አሳዛኝ ዜና የሰማ ነው። ሮጠን ስንሄድም በፍጥነትም ትራንስፖርት ማግኘት አልቻልንም። ከዛ በኋላ የነበረው ትንሽ ልብን የሚሰብር የሚያስደነግጥ እና ምን ተብሎ እንደሚገለጽ ትንሽ ግራ ይገባል። እንደዚህ ያን ነገር ደስታን ሰምተን መደሰትን ጣራው ግድግዳው ሁሉ ሰላም ሆኖ አሁን መኖር ጀመርኩ ተብሎ ህይወት ሲያልፍ እኔ እንኳን አንድ ቀን ነው ያየሁትና አብሮ ለኖሩ ይህን ስሜት ለተጋሩ ልጆች ምን አይነት ስሜት እንደሚሰጥ ግራ ነው የሚያጋባው።
የሰላምዬን ለማውራት በጣም ይከብዳል። ማለት የነበረውና ቤቱ የነበረውና አልቆ ልና የፈለግነውን ነገር አላየንም። ወድቀው ያገኘናቸው።
በዚህ ስራ ላይ ያው ብዙ ደስታን የሚሰጡ ብዙ እንደዛውም ልብን የሚሰብሩ ነገሮች አሉና እስካሁን ግን ከገጠሙን ያው የሰላምዬ አንዳንዴም የሆነ ተስፋ የሚያስቆርጥ ማለት ይሄን ያህል ሮጠን ይሄን ያህል ደክመን የእነሱን ደስታ መመለስ ካልቻልን ለምንድን ነው የተሰባሰብነው የሚል ስሜት እንኳን የሚፈጥር ነገር ነውና even በጣም የሚቆጨኝ አሁን ድረስ የተገዛላቸውን ፍራሽ እንኳን አልተኙበትም።
እንግዲህ ያው እንደ ምን ማለት እንዳለብኝ ባላቅም ባዩሽ ኮልፌ ከጀመረን 13 ዓመታት ውስጥ እንደዚህ አይነት ነገር ገጥሞናል ብዬ የማስታውሰው ነገር የለም። ምክንያቱም ከጉድጓድ ውስጥ ነው ያወጣችሁኝ፣ ከነበርኩበት ከዛ ጨለማ ነገር ውስጥ ነው ያወጣችሁኝ እና በራልኝ እያሉ ሲመርቁ በእያንዳንዱ በሚሰራበት ቀን ውስጥ ደስታቸው፣ ሳቃቸው የሚገርም ነበርና በጣም ጠንካራ እናት ናቸው። እንደዚህ እንኳን ህመም ላይ ወጋ ጀርባቸውን ስለሚያማቸው ሆነው እንኳን ጉሊት እየሄዱ የሚመጡ ናቸው። ያን ቀንም እንደዛ ደርሰው እንደመጡ በቃ ምርቃታቸውን ነበር የምንጠብቀው። ግን እንደዚህ ሲሆን እንግዲህ በተለይ ደም ግፊት ድንገት እንደዚህ ነው ብዙ ሰዎችን እንትን የሚለውና ስትሮክ ነው ተብሎ በጣም ምን ይገርማል። አንዳንዴ ምን ነው ፈጣሪ ሆይ እንደዚህ መሆን አልነበረበትም ማለት ነው ብለን ስናዝን እናቶች ምን አሉን ጎረቤት፣ እንደው በዚህ ቤት ውስጥ አስክሬናቸው እንዴት ይወጣ ነበር? እናንተ ባትመጡ ወይ ደግሞ እየታደሰ ባይሆን እኮ በራቸውን ቆልፈው ስለሚቀመጡ በቃ ቤት የገቡ የወጡት ሰዓትም አይታወቅም ከጎረቤት ጋር ያን ያህል ቀረቤታም ስላልነበራቸውና አስክሬናቸውስ ሳይታወቅ እኮ ወይ ሕክምና ለመሄድ እንኳን ሳይሞከር ረጅም ጊዜ ይቆዩ ነበርና ለዛም ይሆናል ፈጣሪ ቀድሞ ይህንን ነገር ያዘጋጀው።
ጥቂት ጊዜ እንኳን ቢኖሩበት ትንሽ እየገባን በየሳምንቱ አንድ ሁለቴ እንኳን ቡና አፍልተን ቢመርቁን ጥሩ ነበር። እግዚአብሔር አልፈቀደውም።
በእርግጥ የትራንስፖርት ጉዳይ ብቻ ሳይሆን አንድ ጥያቄ አንስቼላቸው ነበረ። በዋናነት ስንጎበኛቸው የነበሩት ቤታቸው ሄደን ያየናቸው እናቶች እንደዛው ቤታቸው ብቻቸውን ነው ቁጭ ብለው የሚውሉት እና እንዴት ነው ይሄ ነገር ለእናንተ በየቤቱ ሄዶ መርዳቱ መደገፉ አለንላችሁ ማለቱ ጥሩ ነገር ሆኖ እናቶች በዛ ሁኔታ ውስጥ ሁል ጊዜ መኖራቸው ልክ ነው ወይ የሚል ጥያቄ ጠይቂያቸው ነበረ። ግን ከነሱ የነበረው ምላሽ የረጅም ጊዜ ህልማቸው ማዕከል ማዘጋጀት ነው። ያ ማዕከል እናቶች የሚኖሩበት ወይ አባቶች የሚኖሩበት አይደለም። ግን ደግሞ ቤታቸው ቀደም ሲል ያየናቸውም እናቶች ልጆች የሏቸውም፣ ጧሪ የላቸውም፣ የሚደግፋቸው የለም። ስለዚህ ቢያንስ ቀን መጥተው ችግራቸውን የሚረሱበት፣ እርስ በርስ የሚጨዋወቱበት፣ ቀን ሙሉ ምግባቸውንም የሚደገፉትንም እነሱንም መንከባከብ በራሱ ትልቅ ነገር ነውና ቀናቸውን ሙሉ እዛ አሳልፈው ለአዳር ወደ ቤታቸው ቢሄዱ ይህ ማዕከል ትልቅ አስተዋጽኦ ያደርጋል። በዚህ በብቸኝነት ውስጥ ማሳለፍ በራሱ ትልቅ ህመም ነውና ያንን ከብዙ እናቶች ካሰባሰብነው መረጃ አንጻር ይህንን ማድረግ ፈልገን የብዙ ጊዜ እቅዳችን ነው ሲሉ ነበርና ትልቁ ችግር ያው እንደሚታወቀው የቦታ ያው ቦታው ከተገኘ በኋላ ቀጥሎ የግንባታው ነው የሚሆነው። እሱ እንኳን ሁሉም ሰው መረባረብ ይቻላል። በዋነኝነት ግን ምናልባት የክፍለ ከተማውም የከተማ አስተዳደሩም ጭምር ምናልባት ለዚህ ትልቅ በጎ አድራጎት ያለፉትን 13 ዓመታት ብዙ ስራዎች ተሰርተዋል። በተለየ መልኩ እናቶች ለሀገር ብዙ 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 ውለታን የከፈሉ አባቶችም ጭምር የሚውሉበትን ማዕከል እንዲሰሩም ጭምር ያቅማችንን ማድረግ አለብን። በብዙ ሰዎች ሀዘን ቤት ገብቶ ያንን ሀዘን ማስረሳት መቻል፣ በብዙ መከፋት ውስጥ ያሉ ሰዎች ቤት ገብቶ ያንን መከፋት ማስረሳት፣ እንዲሁም ደግሞ የጎደለባቸውን ሰዎች መሶባቸውን እንደ መሙላት መታደል የለም። ግን በሁሉ ነገር ውስጥ ሰው ነንና አይደለም የሰውን መጉደል መሙላት የራስንም መጉደል መሙላት አይቻልም። ሁሉ በፈጣሪ ነው የሚቻለው። ሁሌም የሚችሉትን ያደርጋሉ፣ ሁሌም ያቅማቸውን ያደርጋሉ። ግን ደግሞ ሁሉም ነገር ትልቁ ውሳኔ ከፈጣሪ ነውና ይህ ሆኗል። እኛም ከጥቂት ቀናት በኋላ ነው ያ በቀረጻ ላይ ያ ነገር ከተፈጠረ በኋላ ተመልሰን መተን ለማግኘት የቻልነው፣ ምክንያቱም ለነሱ ማዘኑ ከባድ ስለነበረ። በዚህ ሁሉ ነገር ውስጥ ግን እኔን እንደ ሰው ሲገርመኝ የነበረው ይህን ስራ ስንጀምር ከ50 ሚሊዮን ብር በላይ በተለያዩ ጊዜያት ባለፉት 13 ዓመታት አሰባስበው የተቸገሩ ሰዎች፣ የታመሙ ሰዎችን አሳክመዋል። በጣም በርካታ ተማሪዎችን በየአመቱ ዩኒፎርም፣ ደብተር፣ እርሳስ፣ እስክሪብቶ እየገዙ ያስተምራሉ። አሁንም ድረስ በቋሚነት የሚደግፏቸው ልጆች፣ ቤተሰቦች፣ እናቶች አሉ ብለን እያነሳን ግን ደግሞ አንድ እንኳን ለትራንስፖርት የሚሆን መኪና የላቸውም። ትልቁ ትራንስፖርት ካስፈለገ እንዲሁ የሚታመሙባቸውን እናቶች፣ አባቶች ወደ ሆስፒታል የሚወስዱበት እንኳን ትራንስፖርት የላቸውም። እና በሰዓቱ እኛም ቀረጻ ላይ ስለነበርን ትልቅ አስደንጋጩ ነገር የነበረው ይህ ነው። ምናልባት ካላቸው ዓላማ አንጻር፣ ከሚሰሩት ስራ አንጻር በጣም ትልቅ ነገር ከዚህ በኋላ ያስፈልጋቸዋል ብዬ አምናለሁ። እንደ አንድ ግለሰብ ማድረግ የምንችለው ካለ፣ መተባበርም የሚችል ሰው ካለ ያንን ማድረግ እንደሰጠም አይደለም፣ አሳልፎ እንደሰጠ ሳይሆን ለራሱ ነፍስ እንዳደረገ ያህል የሚቆጠር ይመስለኛል። ለማንኛውም ግን ባዩሽ ኮልፌን መርዳት ባትችሉ፣ መደገፍ ባትችሉ አንድ ነገር ብቻ አድርጉ ላለው እኔ መጥቼ ያየሁት መጥታችሁ ጎብኙ፣ ምንም አታድርጉ። እነሱ በየቤቱ እየሄዱ የሚጠይቋቸውን ሰዎች መጥታችሁ ሄዳችሁ ጠይቋቸው። ከዛ እነሱ የሚሰሩት ስራ ምን ያህል ከባድ እንደሆነ፣ የኛ አንድ ቀን መምጣት ደግሞ የምናገኘው የህሊና እርካታ ትልቅ ነውና ለማንኛውም ከልብ እናመሰግናለን። ስለ ጎበኘኋችሁ በጣም ደስ ብሎኛል። እኔ የእውነት በጣም ነው የበለጠ ያከበርኳችሁ። ከበፊት ጀምሮ የምትሰሩትን በተለያየ መልኩ አውቃለሁና የበለጠ መጥቼ ስላየው በጣም ደስ ብሎኛል። ለመልካምነት ረፍዶ አያውቅም። አመሰግናለሁ በጣም፣ እግዚአብሔር ያጽናችሁ። ባዶ ድስቴን ልጣድ ባዶ ለማገንፈል ከንፍገት ይሻላል ማጣትን ማካፈል እንዳለው ገጣሚው ባለ ቅኔ በእውቀቱ ስዩም እዚህ መንደር ኮልፌ ውስጥ ወጣቶች ግሩም ስራን ይሰራሉ።